እግዚኦ መሐረነ። ገለባ ከመሩ፣ ግንዲላ ቆረጡ፣ እሳት ቆሰቆሱ፣ እያገላበጡ ክቡር የሆነውን ሰውን ከነነፍሱ ዲኑ ላይ ጨመሩት። ረመጡ በላው እነሱ ደነሱ። ትውልዱን መረዙት፣ በከፋ ስራቸው ምድርን አረከሱ። በግብር ለመዝቀጥ ሰይጣን ለማስቀናት በቅድስቷ ምድር ሀገረ ሃይማኖት አትግደሉኝ ብሎ እየለመናቸው ከሳቱ ላይ ጣሉት። እንደዚህ ከመሞት ባማኝ ሀገር ምድር ይሻለኝ ነበረ ፍጹም ባልወለድ ውሃ ሆኜ ብቀር። እግዚኦ መሐረኒ ልዑል ኃያል ጌታ፣ መርጠህ ባከበርካት በቅድስትህ ቦታ አንድደው ሲሞቁት ከሰል ሲሆን ላፍታ በአምሳልህ ፈጥረኸው እንዲያ ሲንገላታ ምነው ዝም አልክሳ አርምሞህ በረታ። ያኔ ቃየል በወንድሙ እጁን ያነሳለት ወስነህ ነበረ ተቀዝበዝባዥ እንዲሆን ያገኙት ሊገሉት። ታዲያ ምነው ዛሬ ርስትህን ተውካት? በከፋ ግብራቸው ሕንፃን ሲንዱ በደም ሲያጨቀዩት። ስማኝማ አምላኬ ልመናዬ ትድረስ፣ ምጽአትህ ትቅረብ፣ ይበቃናል መርከስ። ሰላም ውድና የተከበራችሁ ኢትዮጵያውያን በዓለም ያላችሁ፣ ሰለሞን ነኝ። እንግዲህ በትናንትናው ዕለት በ social media ሲንቀሳቀስ የነበረ አንድ ቪዲዮ ለማየት እኔም እድሉ ደርሶኛል። በእውነቱ ለመናገር ማለት ነው። በእውነቱ ለመናገር ቪዲዮውን እንዳየሁት የሆነ ከባድ ራስ ምታት ነበር ያመመኝ። በጣም ከባድ ማለት ነው። እኔ እንዴት እያሰብን እንደሆነ አላውቅም። እመብርሃንን እንዴ ሙስሊም ክርስቲያኑ ተቻችሎ የሚኖርባት ምድር እኔ ሰው ሲሞት ራሱ አይቼ አላቅም። ማለት normal ታሞ የሞተ ሰው እንኳን አይቼ አላቅም በህይወቴ ማለት ነው። ግን ትናንትና አየሁኝ። በአካል ያለ ሰው እየለመነ እሳት ሲነድ፣ እሳት ላይ ሲነድ አየሁኝ። የምር እንደ ትናንትናው አዝኜ አላቅም። አይኔ በጠፋ ብዬ የተመኘሁበት ቀን ትናንትና ነው። ማለት ይህን ያክል ማሰብ ተስኖናል እንዴ? ይህንን አሁን ማለት በምንድን አይነት ቃላት ነው ይህን አረመኔያዊ ተግባር መግለጽ የሚቻለው? የምር በጣም ያማል እኮ። በተለይ እኔ እህቶች፣ እናቶች ይህንን ቪዲዮ ባታዩት ሁሉ እመክራለሁ። የምር ያማል። Even አሁን ላይ ሳስበው ሁሉ ይሰቀጥጠኛል። ምናልባት ይሄ ነገር ብዙ ችግር ላሳለፉ ሰዎች ማለት እንደዚህ ጦር ሜዳ ሄደው ምናምን ብዙ ሰው እንደዚህ ሲሰቃይ ሲሞት ላዩ ሰዎች እንዲሁ ጥቂቱ ነገር መስሎ ሊታይ ይችላል። የሚያወሩትን አማርኛስ ደግሞ ሰምታችኋቸዋል? ልጁ እየነደደ እባካችሁ እያለ ምናምን የሚያወሩት አማርኛ እውነት ከሰው መደብ የሚያስመድበን አይነት ተግባር ነበረ።
ኧረ መርከስ፣ ኧረ መርከስ፣ ኧረ መርከስ። አሁን ይህን እያየ የሚያድግ ሕፃን ልጅ ምን አይነት ስብዕና ነው ሊኖረው የሚችል? የዚህ ልጅ ቤተሰቦች፣ የዚህ ልጅ እህት ወንድሞች እንዴት ነው የሰው ልጅ ትሪት የሚያደርጉት? እንዴ ምን አይነት ጭካኔ ነው? ይህን ቪዲዮ ስታዩ የምር ግን መኖራችሁ እንዲያበቃ ሁሉ አልተመኛችሁም? ኧረ መድኃኒዓለም፣ ኧረ መድኃኒዓለም፣ ኧረ መድኃኒዓለም፣ ኧረ እድሜ ዘልዛላው፣ የምር እድሜ ዘልዛላው፣ እድሜ ዘልዛላው። እና አትዩት፣ ከቻላችሁ አትዩት። በተለይ እህቶች የምር የሆነ ለስትሮክ እንኳን የሚያጋልጥ አይነት ቪዲዮ ነው። ይህን አይቶ የሚወድቅ ሰው ይኖራል። የምር የልብ case የደም case ያለባቸው ሰዎች አሁን ይህንን ቢያዩት immediately ሰው ሊሆኑ አይችሉም። እኔ እንጃ ብቻ እሱ ልቦና ይስጠን፣ የምር እሱ ልቦና ይስጠን። እንደዚህ የተበከለ ትውልድ ይዞ ከመቀጠል ግን የምር የመጨረሻው ቀን መጥቶ ዓለም እንደ አዲስ ብትሰራ እንደመመኘት ጥሩ ነገር ሊኖር አይችልም ብዬ ነው ያሰብኩት እኔ በራሱ። እና ልቦና ይስጠን መድኃኔዓለም ኢየሱስ ክርስቶስ ልቦና ይስጠን። የምር ጸልዩ፣ እንደየሃይማኖታችሁ ጸልዩ። ደግሞ የሚያስጠላው ነገር ልጁ እንደዛ ከሞተ በኋላ እዚህ social media ላይ፣ ፌስቡክ ላይ፣ ቴሌግራሙ ላይ የከሌ ብሔር የከሌ ብሔር አማራ ነው፣ አይ ጁንታ ነው፣ no ደቡብ። እንዴ ጎበዝ፣ ሰው እኮ ነው እየነደደ ያለው። ማንም ያርገው ማንም፣ ይሄ ከሰብአዊነት ከኢትዮጵያዊነት ያፈነገጠ ተግባር በመሆኑ ብቻ እኮ ሊወገዝ ይገባል፣ ሊነቀፍ ይገባል። እዚህ ጋር አንድ የታመመ ሰው ጎን ለጎን ለማሳከም GoFundMe ይከፈታል። እዚህ ጋር ሌላ ሰው ይቃጠላል። ዳጋ ውጭ በእስር ቤት ተንገላቱ እየተባለ መንግስት እንዲያስፈታቸው ድምፅ ይሆናል። እዚህ ጋር ሌላ ኢትዮጵያዊ ይቃጠላል፣ ጤነኛ ኢትዮጵያዊ። አንድ ሀገር ሁለት ገጽታ ያለው ማን ነበር? አረ ይበቃል፣ ይበቃል። እኔ ሌላ ምንም ነገር አለለም። ከመንግስትም ምንም አይነት ፍትህ መጠበቅ የዋህነት ነው። አምላክ ግን የውሻ ደም የማያስቀረው አምላክ ፍርድን በምድር ላይ እንዲያደርግ የሁልጊዜ ምኞቴ ጸሎቴ ነው። እግዚኦ መሐረነ ክርስቶስ። ይቅር በለን፣ ይቅር በለን፣ ይቅር በለን። የምናደርገውን አናውቅም። ሰላማችሁ ይብዛ በያላችሁበት። ቪዲዮውን ባታዩት እመክራለሁ፣ ደግሜ ደጋግሜ ማለት ነው። ይቅርባችሁ። በተለይ እናቶችና እህቶች ይቅርባችሁ። ለልጆቻችሁም እንዳያዩት ከስልካችሁ ላይ አጥፉት። ምንም አይጠቅምም። ሰላማችንን ያብዛው።